ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። ለቤት አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ የሆኑ ነባሮች ደግሞ like፣ share፣ comment በማድረግ አበረታቱ። እናንተ የቤት የቀዘቀዘ ምን ተሻለኝ እማበረታቱ ደገፍ አድርጉኝ። እንግዲህም ምሳሌ ድራማ ቅድስት እየከታተፈች እያለ ምሳሌ ትምህርት ቤት መሄድ እንደማትፈልግ ትነግራታለች። ቅድስትም ለምን ስትላት አስጠልቶኛል ትላታለች። እንዲህ ምኑን ያስጠላ ስትላት ትምህርቱ ሳይሆን ትምህርት ቤቱ ነው ያስጠላኝ ትላታለች። ለምን ስትላትም አንድ ልጅ አለ ምሳሌ እኮ ያማታል እያለ ትላታለች። እንዴ ማን ነገረው ስትላትም እማዬ ናተኝ ከእሷ ጋር ትጫወቱ ብላ የነገረችው ስትላት ቅድስትም ታዲያ ጀግና አባት አለሽ አደለ ለሱ ንገሪው ጆሮውን ይቆርጥልሻል ትላታለች። ምሳሌም ከት ብላ ትስቅና እንዲሁም ጆሮ ትልቅ ነው እኮ ስትላት፣ ቅድስትም በይ እኔ ደግሞ ከዚህ የክሰል ማርገብገቢያ አደርገዋለሁ ትላታለች። ቅድስትም ምሳሌ እየሳቀች ቅድስትም ያንቺን አባት ማንም አይችለውም፣ መምህሩም እርሰ መምህሩም የልጁ ወላጆች ቢመጡም እሱን ማንም ወንድ ደፍሮ አይችለውም። ምሳሌም በፈገግታ እሰይ ታድዬ ስትላተኝ ቅድስትም ስለዚህ ትምህርት ቤት ስትሄጅ ለአባትሽ ታሳይዋለሽ ትላታለች። እማዬ ግን አትመጣም ወይ ስትላትም ቅድስት ናፍቃሽ ነው ወይ ትላታለች። ቅድስትም እሷ ጨዋታውን ስትጨርስ ትመጣለች። ስትመጣ ግን ምግብ ስትሰጥሽ በፍጹም እንዳትበይ አምተሽ ለእኔ ስጪኝ ትላታለች። ምሳሌም ለምን ስትላት ምን የሚሆን ምን ብቻ እንዳትበይ ለእኔ ስጪኝ ስትላት እሽም ብላታለች። ማህሌትም ከሄደችበት ተመልሳ ትመጣና ተንበርክካ ብሩኬ እባክህን ይቅርታ አድርግልኝ ትለዋለች። እሱም እንዴት ባለትዳር ሆነሽ እንደዚህ ታደርጊያለሽ ሲላት እኔ እውነት አይመስለኝም ሲላት አይ ዓይንህን ለማየት ስለከበደኝ እኮ ነው እባክህን ይቅርታ አድርግልኝ ብላ ጉልበቱ ላይ ተደፍታ ታለቅሳለች። ማህሌትም እባክህን ብሩኬ ይቅርታ አድርግልኝ፣ ይቺ ቅድስት እኮ እኛን ለማለያየት የማታደርገው ነገር የላትም፣ እሷ የምትልህን እየሰማህ ነው አደለ ስትለው ብሩኬም እሷ ምንም የነገረች ነገር የለም ሁሉንም ነገር እኔ ባይኔ በብሌኑ አይቻለሁ ሲላተኝ ማህሌትም እና ምሳሌን የመረሻት አንቺ ነሽ እያልከኝ ነው ወይ ስትለው ብሩክም አላልኩሽም ማህሌትም እንደ እናት እንዳታየኝ ያላደረግኳት እኔ ነኝ፣ እባክህን አንድ እድል ብቻ ስጠኝ ብላ ትለምነዋለች። እሱም ከዚህ በኋላ በምሳሌ ላይ አንድም ክፉ ቃል ላትናገሪያት ቃል ግቢልኝ። ማህሌትም ቃል እገባልሃለሁ እንደዚህ የምታደርገን እኮ ሰራተኛዋ ናት፣ እባክህን ብሩኬ ይቅርታ አድርግልኝ ትለዋለች። ብሩኬም እንግዲህ ሰራተኛዋን እሷን ታያት እባክህን ይቅርታ አድርግልኝ፣ 2 ቀን ሙሉ በየመንገዱ ስንከራተት ነው የቆየሁትኝ፣ ካለናንተ መኖር አልችልም ብላ ተንበርክካ ትለምነዋለች። ብሩኬም እሺ በቃ ተነሽ ይቅርታ አድርጌልሻለሁ። ማህሌትም እውነት ክነ ብሩኬ ስትለው አዎ ይቅርታ አድርጌልሻለሁ፣ ከዚህ በኋላ ግን ድጋሜ እንደዚህ የምትሰሪ ከሆነ መሄድሽ አይቀርም። ማህሌት ከእህቷ ጋር ቁጭ ብላ የሆነ ነገር ብለን ቅድስትን ከቤት እናስወጣት ብለው አንዳቸው ካብደላ ሱቅ፣ አንዷ ደግሞ ከላይኛው ሱቅ የሚጠጣ ነገር እንድታመጣ ያዟታል። ቅድስትም ግን እኮ የጀመርኩት ስራ አለ ብትልም ማህሌትም በኋላ ተጨርሸዋለች። ደግሞ ለብሩክ ወስደሽ የሰጠሽውን ብሬን የረሳሁልሽ እንዳይመስልሽ እድሜ ልክሽን እንደ አህያ እያገለገልሽ ከፍለሽ ትጨርሻታለሽ ስትል እህቷም አይደለም እሷ ልጇም ከፍሎ አይጨርሰውም ብላ ትናገራታለች። ማህሌትም ደግሞ ስመለስ ከዚህ ቤት እንዳላገኝሽ ብዬሽ አልነበረ ወይ ስትላት፣ ቅድስትም ጋሽ እኮ ከዚህ ቆይ ስላለኝ ነው ትላታለች። ማህሌትም ኧረ እባክሽ እሱን አማክረሽ ነው ወይ ከቤት የምትወጪው? ማህሌትም እንዲህ ነገር እያመላለሽ ከዚህ ቤት አንኗኗራትም፣ አሁን ሂጂ በይ ቀጥ ብለሽ ስትላታለች። ቅድስትም ግን እኮ የምገዛበት ብር አልሰጠሽኝም ስትላትም ይኸውልሽ ብሩ ብላ ተወረውርላታለች። አሁን ቀጥ ብለሽ ሂደሽ ማህሌትም ለእህቷ ሞገስ ያመጣልኝ ወርቅ ሀሳብ ባለፈው ልንገላት እንደሆነ ሲሰማ የነገረኝ ነው ትላታለች። እህቷም እንግዲህ አይ የሚከሽፍ እንዳይሆን ማህሌትም አይ አይደለም፣ በሰው አሳግተን ከዛ ትንሽ ቀን እንድትቆይ እናደርጋለን። እህቷም አጓጓሽኝ እኮ እንዴት ስትላተኝ ማህሌትም መድኃኒት እንደምትወስድ አንነግረውም፣ ብቻ ግን ለተወሰነ ጊዜ እንድትቆይ ነው የምንነግረው። ማህሌትም አንድ ሳምንት ከተቀመጠች ልጅቷ መድኃኒት ስለማትወስድ ሟች ናት ማለት ነው ትላታለች። እህቷም እንግዲህ ታዲያ አሁኑኑ ነው እንጂ ማድረግ የምን ማርፈድ ነው? ማህሌትም እኔ እህትሽ ሁሉንም ጨርሼዋለሁ፣ እጅ መስጠት የለም ይባባላሉ። ይህ በዚህ እንዳለ ሞገስና ብሩኬ ካፌ ቁጭ ብለው ብሩኬም ሞገስ በጣም አመሰግናለሁ ከእንዴት ያለ ችግር ነው ያወጣኸው ሲለው ሞገስም ምንም አይደለም፣ ይሄ ደግሞ ላንተ ቢያንስብ ነው እንጂ አይበዛም። ሞገስ አክሎ ምነ በኖረኝና በነጻም በሰጠው ይለዋል። ብሩክም አመስግኖ አሁን ከሰጠኝ ገንዘብ ላይ ትንሽ ነው የሚቀረኝ፣ እሱን ደግሞ እኔ የትም አላጣም ለማሳከም ይሆነኛል። ሞገስም አታስብ እኔ ቀሪውን ገንዘብ እሞላልሃለሁ ሲለው ብሩክም እንግዲህ ደንገጥ በማለት እውነትህን ነው ወይ በጣም ነው የማመሰግነው ይለዋል። እሱም እኔ ዋሽቼ አውቃለሁ ወይ ለመሆኑ ገንዘቡን ለመቼ ነው የምትፈልገው? ሞገስም በዚህ 2 ቀን ብንፈራረም ደስ ይለኛል ይለዋል። እሱም እንግዲህ እሺ ይለዋለኝ። ብሩኬም የህፃናት አምላክ ዋጋህን ይክፈልህ ሲለው እንዴ እየረገምህ ነው ወይ ሲለው አይ እየመረኩ ነው፣ ለምን ወደ ቤት አንሄድም ይለዋለኝ። ወደ እናንተ ቤት ሲለው አዎ በዚያው ምሳሌን ታያታለህ ይለዋል። እሺ ማህሌትስ ትኖራለች ወይ ሲለው አዎ አለች። ሞገስም እሺ እመጣለሁ ይለዋል። ብሩክም እንግዲህ አመስግኖ ይለያያሉ። ይህ በዚህ እንዳለ እንግዲህ ማህሌት ከእህቷ ጋራ የሚያግትላቸው የጠበቃቸው ቦታ ይሄዳሉ። በጣም ጥንቃቄ ማድረግ አለብህ። ይሄውልህ ልጅቷ የምትወጣው በዚህ በኩል ነው፣ የሚሄዱት ደግሞ በግራ በኩል ነውና በጣም ጥንቃቄ ያስፈልጋል። አጋቹም እንግዲህ ቦታው እንደሚያመቸውም ይነግራቸዋል። እህቷም አክላ በጣም መጠንቀቅ አለብህ፣ ካለበለዛ ችግሩ ነው ላንተ የሚተርፍ ስትለው እሱም ችግር የለውም አግቶ ለአንድ ሳምንት ብቻ ማቆየት አደለ ሲላት ማህሌትም አዎ ለአንድ ሳምንት ብቻ መደብደብም የለም መግደልም የለም ለአንድ ሳምንት ብቻ ነው ስትለውም እሱም ለምንድን ነው ግን ይህን ማድረግ የፈለጋችሁ ሲል እህቷም አንተ አድርግ የተባልከውን ብቻ አድርግ እንጂ አይመለከትህም። ማህሌትም ሌሎችስ አሉ ወይ ስትለውም እሱም እንዳሉ ይነግራታል። እሷም እንግዲህ ሰራተኛዋ ከታገለች ግንባሯን በላት ትለዋለች። እሱም ለሱ ችግር የለውም በእኔ ላይ ጠየው። ማህሌትም ነገ 9 ሰዓት ካንተ የምስራች መስማት እፈልጋለሁ ስትለው እህቷ ማከል አድርጋ አዎ ስበብ ነገር መስማት አንፈልግም ስትል እሱም ያው ገንዘቡን መክፈል ያስፈልጋል ሲላተኝ ቀሪውን እንከፍላለን፣ የው ልጃችን በእጃችን ናተኝ ምንም የምናስቀርበት ነገር የለም። አጋቹም አይ ልጃችሁ እንኳን አይደለችም፣ ዋናው እኛ ስራችን መስራት ነው ተባብለው ሰላም ከተባባሉ በኋላ ይለያያሉ። ቤት ከሄዱም በኋላ ብሩኬ ለመሀሌት ይደውልላትና እንግዳ ይዤ እየመጣው ነው ይላታል። የምን እንግዳ ስትለውም የተከበረ እንግዳ ነው ይላታል። ታዲያ ደውለህ ለቅድስት አትነግራትም ወይ? እሱም ችግር የለውም አንቺን ቤት ማግኘት ስለፈለገ ነው ይላታል። ከስልኩን ከዘጋችውም በኋላ እህቷ ማን ነው የሚመጣው ስትላተኝ እንግዳ ነው የሚመጣለኝ አላወቅኩም አልነገረኝም ትላታለች። ማህሌት ቅድስትንም ትጠራና እንግዳ ሊመጣ ነው ብሎሻል ትላታለች። እትዬ እሺ ምን ላዘጋጅ ስትላትም እኔ ምን አቅልሻለሁ ያለውን ነዋ ትላትና ምሳሌ ሴት ናት ስትላት እያጠናች ነበረ ደክሟት ነበር ተኛ ስትላት ይሻላታል። ቅድስትም ፈልገሻት ነው ወይ ልቀስቅሳት ስትላት አይ ተያት ትተኛ። ሞገስና ብሩክም ይመጣሉ። ሰላም ከተባባሉ በኋላ ማህሌትም ብሩክን ሞገስን ነው ወይ እንግዳ ያልከው ስትለው አዎ ቤቴ እኮ መጥቶ አያቅም ለዛውም ጥቁር እንግዳ ነው። ማህሌትም ምሳሌን ስታስተኛት ቆይታ እንደተኛች ትነግረዋለች። ብሩክም ቤቴን እንዴት አየው ሲለው ሞገስም በጣም ቆንጆ ቤት አለ ይለዋል። ማህሌት ቅድስትን ትጠራትና ትመጣለች። ምግቡ ደረሰ ስትላትም ማህሌት እየደረሰ ነው ትዬ ትላለች። ብሩክም ጓደኛዬ ነው ሞገስ ይባላል ተባብለው ሰላም ይላታል። ብሩክም ምሳሌ ሲላተኝ ተኝታለች ስላለችው እኔ ልያት ተጫወቱ ብሎ ወደ ምሳሌ ይሄዳል።
ቅድስትም ቁማ ስለነበረ ምን ይገትርሻል ብላ ማህሌት ትጮህባታለች። አባትም ምሳሌ ጋር ሄዶ የኔ ልጅ ምነው በዚህ ሰዓት ተኛሽ? መድኃኒትሽን አልወሰድሽም እንዴ ሲላትም ወስጃለሁ እኔ እንጃ አባዬ ትለዋለች። አባትም እንግዲህ አመመሽ እንዴ ሲላትም ትንሽ የህመም ስሜት ይሰማኛል ትለዋለች። እሱም አይዞሽ የኔ ልጅ በቅርቡ ታክመሽ ይህን መድኃኒት መውሰድ ትገላገያለሽ፣ አሁን ሁሉም ነገር ተጨርሷል። ምሳሌም ልታከም ነው እንዴ ስትለው አዎ ምሳሌ የኔ ልጅ አታምኘኝም እንዴ ሲላትም አምንሃለው ቅድስት ያንቺ አባት ጎበዝ ነው ጀግና ነው ብላኛለች ስትለው እሱም አዎ ቅድስት እውነቷን ነው፣ እንግዳ መጥተዋል ሰላም አትይም ወይ እያላት እያለ ቅድስት ትመጣለች። አመመሽ እንዴ ስትላትም ትንሽ ራሷን አሟታል እሺ አፍሊላት ብለው ወደ kitchen ይዛ ልትሄድ ስትል ጋሸ ግን ተጠንቀቅ ወዳጅ የሆነ ሁሉ አይታመንም ትለዋለች። ብሩክ ቅድስት ምን ሆነሻል? መናገር ያለብሽን ነገር ቀጥታ ተናገሪ ሲላት ቅድስትም ጋሸ ደግሞ ተናግሬያለሁ ብላ ወጥታ ትሄዳለች። ቅድስት የማህሌትን ሴራና ተንኮል ጠንቅቃ ስለምታውቅባት ነው። ቅድም ራሱ ለይምሰል ሳስጠናት ቆይቼ አሁን ተኝታለች አለች እንጂ እሷ ግን የመሞቻዋን ገመድ እየሸረበችላት ነው የቆየችው። ሞገስም እህቷን ሰላም ከተባባሉ በኋላ ቁንጅና ከቤታችሁ ነው ይላትና ስራ እንዴት ነው ይላታለኝ። እሷም ስራ የለም ስትለውም እኔ እያለው ምን ነው ስራ ታጫለሽ? ማህሌትም ተናዳ አንተ እህቴ እኮ ናት ስትለው እኔ ታዲያ አክስትሽ ናት አላልኩ እያለ እያለ ብሩክ ይመጣል። ብሩክም በጣም ተጨንቆ ስለነበር ሞገስ በጣም ተጨንቀሃል እኮ ሲለው እንደኔና እንዳንተ ጓደኝነት የቤቴን ጓዳ ሁሉንም ማወቅ ነበረብህ። ሞገስም አውቃለሁ እንጂ እንዳንተ እኮ እድለኛ የለም ይለዋለኝ። ብሩክም እድለኛ ነው ያልኸኝ እስኪ ይሁና ይላል። ምሳሌና ቅድስት ኩሽና ሆነው እኔ የምልሽ ቅድስት የመጣው እንግዳ የማዬ ወንድሟ ነው እንዴ ስትላት ቅድስትም ወይ ተመሳሰሉብሽ እንዴ ስትላተኝ አይደለም አንድ ቀን ከትምህርት ቤት እኔንና ማየን በመኪና መጣን ትላታለሽ። ቅድስትም ከእውነትሽ ነው? ምሳሌም አዎ እውነቴን ነው እማዬም ወንድሜ ነው ብላኛለች፣ ግን እኮ አይመሳሰሉም። ቅድስትን በመገረም ተይኝ እስቲ ምሳሌ ወንድሜ ነው አለችሽ፣ ቀን ይፈርዳል ስትላት፣ ምሳሌም ቀን ደግሞ ምን ብሎ ነው የሚፈርደው? ቅድስት የማህሌትን ስራ እያንዳንዷን ጠንቅቃ ስለምታውቅ አሁን ላይ አይጥና ድመት ናቸው። ካሳገታቻትም በኋላ ጥፋተኛና ወንጀለኛ ያደረገችው ቅድስትን ነበረ። ነገር ግን ያጠመደችው ወጥመድ እራሷን ይዟታል። ከአሁን በኋላ የማህሌት እጣ ፈንታ ወደ እስር ቤት ነው። ብሩክ በምሳሌ የመጣ ባይኑ በብረቱ የመጣ ነው። ከመጀመሪያውም ጠፋች ሲባል ያዙ ይልቀቁኝ ያለችው ከአንገት በላይ ነው እንጂ ራሷ ስራዋን ጠንቅቃ ታውቃለች። ለዛሬ ይህን ይመስላል። ቤተሰብ አበረታቱኝ፣ like share በማድረግ።